የ5 ሚሊዮን Ethiopian Coders መርሃ ግብር በኢትዮጵያ መንግስትና በተባበሩት አረብ ኤሚሬት ትብብር የተጀመረው የዲጂታል ስራ ክህሎት ማሳደጊያ ፕሮጀክት ነው። ፕሮጀክቱ በቀጣይ 3 ዓመታት 5 ሚሊዮን ኢትዮጵያውያንን በ web programming፣ በአንድሮይድ ማበልጸጊያ፣ በ data science እና artificial intelligence መሰረታዊ የዲጂታል ክህሎት እንዲጨብጡ የሚያስችል ነው። ይህ መሰረታዊ የ coders ስልጠና ለቀጣይ ህይወታቸው መልካም እድልን የሰነቀ ነው። ስልጠናው ወጪን የማይጠይቅ መሆኑ ደግሞ ዜጎች ያለምንም ችግር እኩል ተጠቃሚ እንዲሆን የሚያስችልም ነው።
እንደዚህ አይነት ስልጠናዎች ማግኘት በጣም ከባድ ነው። በግል ካሰብከው ወጪዎቹ በጣም ከባድ ናቸው፣ የሚቻሉ አይደሉም። Economically በጣም የሆነ የተወሰነ capable መሆን ይጠበቅብሃል እነዚህን ስልጠናዎች ለመውሰድና ለማግኘት። ያው ይሄኛው ስልጠና ከዛ የሚለየው በነፃ መገኘቱ ነው። ከዛ ውጪ በግልሽ የሄድሽባቸው ነገሮች አሉ ወይ ካልክ፣ በግሌ እንደዚህ ኦንላይን የነፃ ስልጠናዎችን ምናምን ካልሆነ ክፍያው ትንሽ ከበድ ስለሚል በግሌ የሄድኩባቸው የሉም። ግን በቢሮ ደረጃ ያገኘኋቸው ስልጠናዎች አሉ ስራ ላይ ከገባው በኋላ፣ እና በነዛ ራሴን ለማብቃት የተወሰነ ችያለሁ፣ እና ያሉትንም ውጣ ውረዶች በደንብ እንዳቅና ወጪዎቹንም ምኖቹንም በደንብ እንድረዳ ያደረገኝ አሁን እንደውም ስራ ላይ ከገባው በኋላ በጣም ከባድ እንደሆነ ተረድቻለሁ።
አንደኛ መንግስት ያመቻቸልን ከክፍያ ነጻ ናቸው። So ምንም አይነት ክፍያ የምንከፍልበት ነገር የለም። So እነዚህን የተመቻቹልን ኮርሶች በመውሰድ አንደኛ ራስን ማብቃት፣ ሁለት ከሌሎች የባለሙያዎች ጋር compete ለማድረግም ወሳኝ ሚና ይጫወትልናል ማለት ነው።
የ coders ስልጠናው የዓለም አቀፍ አሁናዊ ቴክኖሎጂ አውድን ከመረዳት ባለፈ የስራ ዕድልን ለመፍጠር ጉልህ ሚና እንዳለውም ይታመናል።
መረዳት፣ ማንበብ፣ መጠቀም ለሚችሉ ልጆች፣ high school ም ሊሆን ይችላል፣ ከዛም ያነሰ ብቻ መሰልጠን ለሚችሉ ልጆች ይህን ስልጠና መውሰድ ቢችሉ፣ ራሳቸውን እያሳደጉ ቢሄዱ፣ ከዛ ውጪ ደግሞ ስራ አጥተው ቤት ውስጥ ያሉ ሰዎች እነዚህን ነገሮች ቢጠቀሟቸው፣ እንዳልኩት ቅድም የራሳቸውን ስራ ፈጥረው መስራት ለሚችሉ more opportunity ነው። ከዛ ውጭም ደግሞ ከመቀመጥ ነገሮችን challenge ማድረግና ማለፍ የሚቻለው በሂደት ውስጥ ስለሆነ ስልጠናዎቹን እየወሰዱ ራሳቸውን እያሳደጉ እያበቁ ቢሄዱ ቀጣይ የሚመጡትን opportunity ዎች ለመጠቀም ይረዳቸዋል ብዬ አስባለሁ።
ብዙ ጊዜ በነፃ የሚገኝ ነገር ሰው ችላ ይለዋል፣ በነፃ ሲገኝ ማለት ነው። ግን ይሄን ወደ ክፍያ ብንወስደው ለአራቱ ኮርሶች በጣም ትልቅ በጀት ነው የሚጠይቀው። በዛ ላይ ደግሞ 5 ሚሊዮን ሰው ነው። ሰው ችላ ባይለው ጥሩ ነው። በጣም ትልቅ እድል ነው። ዝም ብሎ የሚገኝ ነገር አይደለም። ከፍዬ ልማር ቢል አንድ ሰው እንደው ብርም ኖሮት ለመክፈል ራሱ በጣም የሚያስቸግርበት ዓለም ላይ ነው ያለ ነው። ስለዚህ ይህንን መነሻ በማድረግ እንደዚህ በመንግስት በኩል ብዙ ተለፍቶበት ብዙ ዲፕሎማሲ ስራዎች ተሰርቶ የመጣ ነገር ስለሆነ ሰው መጠቀም ቢችል፣ ተጠቅሞ ራሱን መለወጥ ቢችል፣ መጀመሪያ ራሱን መለወጥ ከዛ ደግሞ አገር ላይ አስተዋጽኦ ማድረግ ቢችል።
ስልጠናው በዲጂታል ቴክኖሎጂ ዘርፍ ዓለም አቀፍ ተወዳዳሪ ለመሆን የሚያስችል በመሆኑ ሁሉም ወጣቶች ስልጠናውን ሊወስዱትም የተገባ ነው።
ያው ወደድንም ጠላንም ዓለም ወደ ቴክኖሎጂ ነው እየሄደ ያለው፣ ቀን በቀንም እያደገ ነው። ስለዚህ እኛም አንድ የዓለም አካል እንደመሆናችን ከዓለም ጋር አብረን መሄድ አለብን። ስለዚህ ወጣቶቹ ግዴታ የ computer science ተማሪ መሆን አይጠበቅባቸውም ይህንን እውቀት ለማወቅ እና በዚህ ለመብቃት። ስለዚህ አብዛኛው ሰው ወጣቱ ይህን ስልጠና ሰልጥኖ የተቻለው በዚሁ ዘርፍ ገብቶ ራሱን ማሳደግ፣ የተለያዩ ፈጠራዎችን መፍጠር ይችላል። ከዛ ውጭ ያለው ደግሞ ግድ በቴክኖሎጂ ውስጥ ስለሆነ እየሄድን ያለ ነው፣ ራሱን ማወቅና ቴክኖሎጂዎቹን መጠቀም ስላለበት እነዚህን ስልጠናዎች ቢወስድ ራሱን ቢያሻሽል ያው ግዴታ ነው ብዬ ነው የማስበው።
ቴክኖሎጂ በራሱ በየጊዜው ራስን ማሻሻል ይጠብቃል ይፈልጋልም። እንደዛ አይነት ከሌሎች ኮርሶች ወይም ከሌሎች ዘርፎች የሚለየው እሱ ነው። ዛሬ የነበረው ነገ ላይኖር ይችላል። ወይም ከአንድ ወር ከ2 ወር በፊት የነበረው ደግሞ ቀይሮ ዛሬ ላይ በተሻለ ደረጃ ስለሚመጣ አንደኛው ራስን ከቴክኖሎጂ ጋር በደንብ update ለማድረግ ይጠቅማል። ትናንት በሌላ coding የምንሰራበት የነበረው ዛሬ ተሻሽሎ ሌላ ሆኖ ነው የምናገኘው። ስለዚህ ራስን ለማሻሻል፣ ራስን ከቴክኖሎጂ ጋር ለማላመድ ለመውሰድ ወሳኝ ነገር ነው።
እንደ ኢኖቬሽንና ቴክኖሎጂ ሚኒስቴር መረጃ የኢትዮ ኮደርስ ስልጠና በየትኛውም ጊዜና ቦታ መውሰድ የሚቻልና ዓለም አቀፍ ተወዳዳሪ ትውልድን ለመፍጠር የሚያስችል ነው።